ሰላም ሰላም ጓደኞቼ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ? ሁላችሁም ሰላም ናችሁ? ይህ ኢትዮ ዣጎ ዩቲዩብ ነው። ኢትዮ ዣጎ ዩቲዩብ ደስ ካላችሁ subscribe፣ comment፣ like፣ share አድርጉኝ። ዛሬ ደግሞ አንድ ስለ ውበት አጠባበቅ፣ በነገራችን ላይ ብዙ ጓደኞቼ መቅደስ እንዴት ነው ፊቴ በጣም ከጎንና ከጎን ገርጥቶብኛል፣ ማዲያት አፍንጫዬ ላይ አለ፣ ግንባሬ ላይ መስመር መስመር አለብኝ፣ አይኔ አካባቢ ሸንተር መስመር መስመር ጭምድድድ ብሏል፣ አንገቴ አካባቢ ብዙ ጥያቄ ጠይቃችሁኛል ጓደኞቼ። ለዛ መፍትሄ ምንም አይነት ንጥረ ነገር ሳያስፈልገው፣ ኬሚካል ሳያስፈልገው እያንዳንዳችን ጓዳ፣ ገጠር፣ ከተማ፣ የገጠር ገጠር፣ ቆላ፣ ወይና ደጋ ውስጥ የሚገኝ ወሳኝ የሆነ ዘዴ ይዤላችሁ ብቅ ብያለሁ። ይሄ ቻናል ከተመቻችሁ like፣ subscribe፣ share፣ ካልተመቻችሁ dislike እያደረጋችሁ comment ኣችሁን share አድርጉኝ፣ አካፍሉኝ ማለት ነው። የማንኛችሁንም comment እቀበላለሁ ጓደኞቼ። ዛሬ የማሳያችሁ ነገር ለፊታችን መጨመዳደድ። በነገራችን ላይ ፊት መጨማደድ ስላችሁ ሰው ስላረጀ ብቻ አይደለም። Of course ሰው ካረጀ ቆዳው ይጨማደዳል። ግን አንዳንድ ጊዜ እኛ ኢትዮጵያኖች ሁሌም እንደምላችሁ ብስጭታም ነን። በጣም ብዙ ችግሮች አሉብን። ብዙ የምንደፍናቸው ቀዳዶች ስላሉ በጣም ከምንስቅበት የማንስቅበት ይበልጣል፣ ከምንደሰትበት የማንደሰትበት የምንናደድበት ይበልጣል እና ከዛም ጎን ለጎን እንዴት አድርገን ፊታችንን እንንከባከበው፣ እንዴት አድርገን ውበታችንን እንጠብቅ፣ በቀላል ነገር ባልተወሳሰበ ነገር። እጄ ላይ እንደምትመለከቱት እንቁላል አለ፣ ይታያችኋል ብዬ አስባለሁ። እንቁላል አለ። እንቁላል አንድ እንቁላል አለ። ይኸው እዚህ ውስጥ ምንም ነገር የለም፣ እንቁላል ነው ያለው። እንቁላሉን አሁን እንሰብረዋለን። ሰብረነው ነጩን ብቻ ነው የምናረገው። ነጩን ብቻ፣ ነጩን ብቻ ነው የምናረገው። ነጩን ብቻ ነው የምናደርገው። እንደምታዩት ነጩን ብቻ ነው የምናደርገው። አስኳሉ አይገባም፣ አደራ። አስኳል ለፊት ጥሩ አይደለም። ነጩን ብቻ ነው የምናደርገው። ይታያችኋል። ነጩን ብቻ ነው። ይኸው ነጩ እንቁላል ብቻ ነው። አስኳሉ እንዳይገባ እየተጠነቀቅኩ ነው። በራሱ እንደዚህ እየገደብኩት ነው። ያ ጨርሻለሁ። ይሄን ነጩን አሁን መመገብ ትችላላችሁ። አሁን ግን ለእናንተ እስከማሳይ ድረስ ጊዜ ስለሌለኝ፣ እንቁላል ሲቆይ ደግሞ ሽታ ስላለው እኔ ወደ ቆሻሻ ልጥለው ነው። ነገር ግን እናንተ ምን ለምግብ አገልግሎት መጠቀም ትችላላችሁ አስኳሉን። ነጩ ግን እንደምትመለከቱት እንዳይደፋብኝ ነጭ ብቻውን ነው። አስኳል እንዳትጠቀሙ፣ ይቅርታ እዚህ ጋር ጠብ አለብኝ። አስኳል እንዳትጠቀሙ። አስኳል ለፀጉርም ሆነ ለፊት አስኳሉ ጥሩ አይደለም። ባለኝ መረጃ እኔ ለራሴ ለማደርገው ነው ለእናንተ የምነግራችሁ። ሌላው የራሱ የሆነ አመለካከት አለው። እኔ ግን እንደራሴ እንደ መቅደስ ያው አስኳሉን ሽንት ቤት ውስጥ ከትቼ ውሃውን እንትን ብየዋለሁ ማለት ነው። ቆዳውን ግን ወደ ቆሻሻ ጥየዋለሁኝ። ያው ሽንት ቤት እንዳይደፍነው። ይሄ በጣም እንመተዋለን። በነገራችን ላይ እንደዚህ እስቲ ላድርግላችሁ። Sorry፣ ይኸው በጣም እንመተዋለን። ቢጫ ስለሆነ ሳህኔ ላያስታውቃችሁ ይችላል። አሁን ይሄንን እንደዚህ ከመታ ነው በኋላ በደንብ መትቸዋለሁ። ከመታ ነው በኋላ እጃችንን በንጹህ ውሃ እንታጠባለን። እጃችን ንጹህ መሆን አለበት። በተለይ ፊታችሁ ለሚጨማደድ ሰዎች፣ ፊታችሁ ላይ ያልተፈለገ ድሮ አብሯችሁ ያልነበረ ቆዳ ለሚወጣባችሁ ሰዎች፣ ፀጉሬን ብዙም አልተጠነቀቁም። ከዛ እንደዚህ እያደረግን እንቀባዋለን እንቀባዋለን። ምንም ሽታ ስለሌለው በቃ ስቀቡት እራሱ ይመቻል። አስኳሉ ግን ሽታ አለው፣ በዛ ላይም ጠቃሚ አይደለም። በደንብ እንቀባዋለን። ፀጉራችን እንዳይነካብን በደንብ እንቀባዋለን። እዚህ እዚህ ስር፣ እዚህ እዚህ ስር፣ እዚህ እዚህ ስር።
አፋችን አካባቢ፣ ምክንያቱም ቆዳን ውጥር የማድረግ ባህሪና እንደ ማስክ ነው። በነገራችን ላይ ማስክ እንደዚህ ተቀብታችሁ ንጭት የሚደረገውን ማስክ እህቶቼ ባትጠቀሙ እኔ እመርጣለሁ። ምክንያቱም የቆዳችንን ሴል ወዛችንን፣ የልጅነት ወዛችንን፣ የተፈጥሮ ወዛችንን አንድ ላይ ብድግ እያደረግነው ስለሆነ የፊት ቆዳ ደግሞ ወዙ ከተነሳ፣ ሴሎቹ ከተነሱ ያለ እድሜያችን ያረጀን የገረጣን እንሆንና የሜካፕ ጥገኛ እንሆናለን። ሁሌ በህይወት ዘመናችን ደግሞ ሜካፕ አናገኝም። አንዳንዴ ጠዋት ስንነሳ ማታ ቆንጆ የነበር ነው የሆነ አንዳች ነገር መስለን እንታያለን። ያ ማለት እኛ ሁሌ የሜካፕ ጥገኞች ሆነናል ማለት ነው። ዞሮ ተዟዙሮ ግን እንደዛ ከማድረግ አሁን እንዳሳየኋችሁ አንድ እንቁላል ያውም ደግሞ ነጩን ብቻ አስኳሉን ጥላችሁ እና ልቀባ እንዳይደርቅብኝ 15 ደቂቃ ስለሆነ መቆየት ያለበት ፊቴ ላይ። እጄን እየታጠብኩት ነው። እጄን እየታጠብኩት ነው። እጄን በፎጣ እዚህ አደርቃለሁ። እንደምታዩት ግን ዝም ማለት አለብን። አይናችንንም ፊታችን እንዳይንቀሳቀስ ዝም ማለት አለበት። ያው እንደምትመለከቱት እኔ ራሴ እዚህ ጋር ኩስትር ምናምን ስለምን እዚህ ጭምደድ ያለ ነገር አለኝ። የሚገርማችሁ ማንኛውም ገጠርም ብትሄዱ ቤተሰቦቻችሁ ጋር፣ ይኸው ይሄንንም አንድ ላይ፣ ገጠርም ቤተሰቦቻችሁ ጋር ብትሄዱ ከተማም ብትሆኑ አሁኑኑ እያየሽ ከኔ ጋር ሂጂ። ከቁም ሳጥን ወይም ከሳህን ላይ ወይም ከፍሪጅ አውጪ እንቁላል፣ አንድ እንቁላል ከኔ ጋር አብረሽ ስሪ ሂጂ። ፊትሽን ተበላሸብኝ አልተበላሸብኝ እያልሽ ከምትናደጅ ከምትበሳጪ አሁኑኑ ሂጂና እንደዚህ አድርጊ። በሳምንት አንዴ ብቻ ነው ግን በነገራችን ላይ በሳምንት አንዴ ብቻ፣ በሳምንት አንዴ ብቻ ነው የምታደርጉ። በሳምንት አንዴ ወይ ቅዳሜ ወይ እሑድ ቀን የሚመቻችሁ ቀን፣ አርብም ይሁን ሰኞም ይሁን ብቻ የሚመቻችሁ ቀን በሳምንት አንዴ እስከ አንገታችሁ ድረስ። አሁን ደቂቃ ሊይዝ ነው። ከ10 እስከ 15 ደቂቃ ነው መቆየት ያለበት። ስታዩት ደስ ላይላችሁ ይችላል። ያው ለፍጫጫ ስለሆነ ነጩ ደስ ብዙ እንትን ግን ሽታ ስለሌለው አይረብሽም። እንደምታዩት እዚህ አካባቢ ይታያችኋል። እዚህ አካባቢ ነጭ ምንድነው ስሙ የመጨማደድ ባህሪ አለው። በቃ እንደዚህ አድርጋችሁ እንደዚህ አድርገን 15 ደቂቃ እንጠብቃለን ማለት ነው ጓደኞቼ። በመጀመሪያ ደረጃ ለውበት አሁን እኔ እያወራኋችሁ እንትን ልል ነው፣ ግን difference ኡን ልዩነቱን ግን ታውታላችሁ በኋላ ላይ ማለት ነው። ቆይ የቀረውን ከምጥለው እንትን ልበል ብዬ ነው ጓደኞቼ፣ ተረፈኝ እና በደንብ ጓደኞቼ። በነገራችን ላይ ከዚህ ሁሉ ጣጣ ራሱ ህይወታችንን ደስተኛ ሆነን ለመኖር መሞከር ትልቁ አማራጭ ነው። ደስተኛ ለመሆን በቃ ነገ ጠዋት ሁሉን ነገር ያልፋል። የሚያናድድ ነገር ከሆነ በቃ አንዴ ሆኗል። ከሆነ በኋላ ምንም የምንለውጠው ነገር የለም። ፎጣ በነገራችን ላይ አንገቴ ላይ አላደረኩም። ፎጣ አንገት ላይ ማድረግ አለብን። ያው እስከ አንገቴ ድረስ ስለቀባሁት ፎጣ አንገታችን ላይ ብናደርግ ጥሩ ነው፣ ልብሳችንን እንዳያቆሽሽብን ማለት ነው። እንዳያቆሽሽብን ልብሳችንን እንደዚህ ብናደርግ ጥሩ ነው እና አናወራም። በነገራችን ላይ አንነካካውም። እኔ በደንብ ላሳያችሁ ብዬ ነው። Difference ኡን ልዩነቱን አሳያችኋለሁ በኋላ። አሁን almost እየጨመደደኝ ነው። እና ደስተኛ መሆን ነው። የሆነ ችግር ሲመጣ እየጨመደደኝ ነው። የሆነ ችግር ሲመጣ ያ በዛ ነገር መብከንከን ብቻ ሳይሆን ለችግሩ መፍትሄ ለመፈለግ ብንሞክር በጣም ጥሩ ነው። ሁሌም ለችግሮች መፍትሄ መፈለግ ርርርር ድብን ድብን ምናምን ስንል እኛ ሴቶችም ሆነ ወንዶች ሰው በተፈጥሮ የፊት ቆዳው ሰውነቱ sensitive ነው። የሰው ልጅ ደስተኛ ሲሆን ያምርበታል። እንኳን ደስተኛ አይደለም ጥሩ እንቅልፍ የተኛለትና ጥሩ እንቅልፍ ያልተኛለት ጠዋት ተነስተን ፊታችንን ብናየው አንድ አይደለም። አይናችን ይጎረጉዳል፣ እዚህ አካባቢ ይጠቁራል። በቃ የሆነ አንዳች ነገር እንመስላለን። ተስፋ ሁሉ ያስቆርጣል። የሰው ልጅ ደግሞ መልኩ ጭምድድድድ ሲል የሆነ አመድ ሲመስል የሆነ ተስፋ የመቁረጥ ደስተኛ ያለመሆን ባህሪ አለ። ፊታችን ደግሞ ፈካ ሲል የሆነ በራስ መተማመናችን ይመጣል። በቃ ደስተኛ እንሆናለን። እና በነገራችን ላይ ይሄን ስታረጉ ቀዝቃዛ ከቻላችሁ፣ አገር ቤት ከሆናችሁ ቀዝቃዛ ወተት፣ ያው አየሩን ቀዝቃዛ ስለሆነ ወተት ጥጥት እያደረጋችሁ፣ የሚመቻችሁ ከሆነ አትክልት ነገር ላጥ እያረጋ እንትን ብላችሁ፣ ጁስ መፍጫ ካላችሁ ፍጭት አድርጋችሁ ያችን ጥጥት እያደርጋችሁ አይናችሁን እንደዚህ አድርጋችሁ ነው የምቆዩት። እኔ አሁን almost ከጀመርኩኝ ወደ 4 ደቂቃ አንድ 6 ደቂቃ ይቀረኛል። ከእናንተ ጋር እያወራሁ ልቆይና በተቻለ መጠን ፊታችሁን ተንከባከቡ። ሌላ ደግሞ የምነግራችሁ ነገር ቢኖር 10 ነገር አትጠቀሙ። ይሄ ጥሩ ነው፣ ይሄ ጥሩ ነው፣ ይሄ ጥቋቁር ነገር እንትን ብሎ የሩዝ እንትን ተብሎ የሩዝ ውሃ ተቀቅሎ ምናምን የሚባል ነገር እኔ ብዙም አላምንበትም። ለምን እንደሆነ አላውቅም። እኔ ለፀጉርም ቢሆን ምንም የሚያገናኘው ነገር የለም። በሰዎችም ሆነ በራሴ ለማየት ለማንበብ ሞክሬያለሁ። እንዲህ የሚባል ሳይንስ አላየሁም። ግን ብዙ ሰዎች ለፀጉር የሩዝ ውሃ፣ ለፊት የሩዝ ውሃ ምናምን ሲሉ ሰማቸዋለሁ። እንግዲህ መብታቸው ነው እንደዛ ካሉ። በነገራችን ላይ እኔ ፊት እዚህ ጋር ጠቆር ጠቆር ያላለብኝ ያው እንደምታዩት ፊቴ ቀይ ስለሆነ አፌ አካባቢ ላይ የሆነ ማንኛውም ሰው እንደ ፂም የሚመስል ነገር አለና ደቃቃቅ ነገር እኔ አላነሳውም። ምክንያቱም ካስለመድኩት በኋላ ያላነሳሁት ለት አስጠላለሁ ብዬ ስለማስብ በህይወቴ እኔ ከንፈሬ አካባቢ ያለውን ፀጉሮች አንስቼ አላቅም፣ ነካክቼም አላቅምም። ያው ሌላ ሌላ ቦታ ያሉት ግዴታ ነው መለጫጨት፣ ንጽህናችንን መጠበቅ አለብን። ግን አፌ አካባቢ ላይ እስካሁን አስነክቼ አላቅም። ፊት ለፊት የሚታይ ስለሆነ ቀን በቀን ያንን ነገር በየ2 ቀኑ በየ3 ቀኑ ቶሎ ቶሎ ማንሳት አለብን እና ያንን ማድረግ ካልቻልን ደግሞ አስቸጋሪ እንዳይሆንብን በደንብ ላስይዘው፣ እንደዚህ ወደፊቴ እንዳይመጣብኝ ወደኋላ እንደዚህ ሊያዘው ብዬ ነው። እና ጓደኞቼ ፊቴ ፀጉሬንም በደንብ ያልያስያዝኩት ምን መሰላችሁ? የተኳኩዬ ወይ ደግሞ ራሴን አዘጋጅቼ የመጣሁ እንዳይመስላችሁ። በማንኛውም የፀጉር style ላይ ብትሆኑ፣ በማንኛውም የኑሮ ሁኔታ ላይ ብትሆኑ ግን ፊታችሁን ወዝ መጠበቅ እንደምትችሉ ለማሳየት ስለሆነ አላማዬ። እንደምታዩት እዚህ አካባቢ ያብረቀርቃል፣ ደርቋል። አፌ አካባቢ እየጨመደደኝ ነው። በኋላ ቀረብ አድርጌ ፊቴን አሳያችኋለሁ እና ፊቴ የተበላሸ ሁላ ነው የሚመስለው የሆነ በጣም ድርቅ ብሎ። ግን አሁን እንደምታዩት ሳወራ እንትኔን ቅንድቤን አላነቃንቅም በተቻለ መጠን ማለት እዚህና እዚህ ጋር ይሄን ምናምን እያልኩ አላወራም። ለምን ያው ገና አሁኑ ሰንጠቅ የማለት ባህሪ ያሳየ ጭምድድ ውጥር የማድረግ ባህሪ ነው፣ እንዲወጥር ነው። ምናልባትም ከዚህ ቀደም ይሄን ነገር አይታችሁት ሊሆን ይችላል ሌሎች ላይ። እኔ ግን ይሄንን በሳምንት አንዴ ይጠቀምበታለሁ። እንደምታዩት እንግዲህ የኔ ፊት ጥሩ ነው፣ ጥሩ ተንከባክበዋለች ፊቷን፣ ጥሩ ነው የያዛችሁ ብላችሁ ካመናችሁ እኔን ትከተሉኛላችሁ፣ እምላችሁን ትሰማላችሁ ማለት ነው። አይ የእሷን ፊት እኮ ሲታይ ብዙ አይደለም፣ ጥሩ አይደለም፣ ጥሩ ፊት እንዳለው ደግሞ ታስተምራለች እንዴ ካላችሁ ደግሞ ተውት፣ ምንም ችግር የለውም። ማለት ሁሉም ሰው የራሱ እውቀት ያለው የራሱ አመለካከት አለው። በነገራችን ላይ እየጨመደደኝ ነው እዚህ ጋር ሳውራችሁ እና ሌላው በህይወታችሁ ደስተኛ ሁኑ። ሁሌም ያልፋል። ለነገሮች መፍትሄ አፈላልጉ፣ አትበሳጩ። አንዳንድ ጊዜ ብስጭት ፊት ያበላሻል። ስራ ስትሰሩ ፊታችሁን ጥርግ ማድረግ የለመደባችሁ ሰዎች ፊታችሁን አትጥረጉ። በተቻላችሁ መጠን የሆነ ነገር ሲያልባችሁ ወይ ፊታችሁን ታጥባችሁ ጥርግ ሳይሆን ድርቅ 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 አድርጉ። የፊት ቆዳ በጣም sensitive ነው እውነቱን ለመናገር በተለይ ቀይ ጸይም የሆነ ሰው ማዲያት ሲወጣበት በጣም ቦግ ነው የሚለው፣ ፊቱም ሲበላሽበት በጣም ቦግ ነው የሚለው እና በሩቅ እስኪታይ ድረስ ማለት ነው። በጣም ነው የማዝነው። መኖር ይችላል ያ ሰው ግን ለስነ ልቦናው፣ ለእንትኑ፣ ለሞራሉ ደስ አይለውም። በቃ ሰውም ደግሞ ወይኔ ምን ሆንሽ እንደው ጥብስብስ አልሽ ምናምን ይለናል። የኛ ሰው ደግሞ የባሰ ሞት አፋፍ ላይ ያለን ሰው ወደ ገደል የሚሰድ ነው እና በተቻለ መጠን አትናደዱ። በተቻላችሁ መጠን ደስተኛ ለመሆን ሞክሩ። ብዙ ውሃ ጠጡ፣ አትክልት ብሉ። በተለይ አረብ ሀገር ያላችሁ እህቶቼ ከስጋ ይልቅ በደንብ አትክልት ብሉ። ብርቱካኑንም ብድግ አድርጋችሁ ብልት፣ strawberry ውን ወይ ደግሞ እንጆሪውንም ብድግ እያደረጋችሁ ብልት።
የወይን ፍሬውንም ብድግ እያደረጋችሁ ብልት አንድ ሁለትም ብትሆን እያነሳችሁ ብልት አድርጎ አትክልት ብሉ። ይሄ አታክልት ነገር ለምሳሌ ጥቅል ጎመን፣ አበባ ጎመን፣ የተለያየ ዝኩኒ፣ ኪያር ምናምን የሚሉትን አትክልቶች ለመብላት ሞክሩ። ብዙ ውሃ ለመጠጣት ሞክሩ። ሲያልባችሁ ፊታችሁን አትጥረጉ። አሁን እየጨመደደኝ ነው። Almost ሰዓቱ እያለቀ ነው። እየጨመደደኝ ነው። እንደዚህ የምታዩት ከሆነ በጣም የሆነ የሌላ ሰው ቆዳ ይመስላል። አፍንጫ አካባቢ ተመልከቱት፣ እንዴት እንደጨመደደኝ፣ እንዴት እንደጨመደደኝ ይዩት። አያችሁት? ያብረቀርቃል እና የተለየ ነገር አድርጎታል። በእርግጥ ያው ይታያችኋል። በቃ ደርቋል። ድርቅ የማለት ባህሪ። አሁን ይሄንን እዚህ ጋር ደግሞ አጣብቆኛል። ይኸው እዚህ ጋር ይኸው እንደምትመለከቱት አሁን ልታጠበው ነው። በእርግጥ 15 ደቂቃ አልሞላውም፣ 10 ደቂቃ ሊሆነው ነው። 2 ደቂቃ ቀረኝ እና ትጥብጥብ ብዬ ምን እንደሚመስል አሳያችኋለሁ። ጠብቁኝ ጓደኞች። አሁን እየታጠብኩት ነው። በንጹህ ውሃ የምትታጠቡት፣ ምንም ነገር አትጨምሩ ስትታጠቡ፣ ምንም ነገር። ጨርሷል። 15 ደቂቃ ሞልቶታል፣ ጨርሷል። እንደምታዩት ምንም ነገር ምንም ነገር ሳሙና አታስነኩም። በንጹህ ውሃ ነው የምትታጠቡት። በንጹህ ውሃ ሙልጭ አድርጋችሁ እንደዚህ ትታጠባላችሁ። ስታደርቁ ደግሞ እንደዚህ ጫን በንጹህ ፎጣ ጫን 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 አድርጋችሁ ነው የምታደርቁት። በንጹህ ፎጣ እንደዚህ። እዚህ ጋር ሁሉ ነው የተቀባሁት። እንደዚህ አድርጌ አድርቄዋለሁ ተመልካቾቻችን። አሁን የራሴ የሆነ የፊት ክሬም ላረግበት ነው። የፊት ክሬሙ ምንም አይነት፣ ባለፈው እንደነገርኳችሁ ምንም አይነት ሽታ መኖር የለበትም። Perfume የሽቶ አይነት ነገር መኖር የለበትም። የፊት ክሬም ምንም ሊሆን ይችላል። እናንተ ያላችሁ፣ እኔ ያለኝና እናንተ ያላችሁ አንድ ላይሆን ይችላል። የምንኖርበትም ሀገር ሊለያይ ይችላል። በእርግጥ ጀርመን ሀገር ያላችሁ ሰዎች ታውቁታላችሁ። ይሄንን መቀባት ትችላላችሁ። ጀርመን ሀገር ያላችሁ ግን፣ ከጀርመን ሀገር ውጭ ያላችሁ ግን ማንኛውም ግን የቀን ለቀን የሚሆን ቢላል፣ አሁን እኔ ጋር ቀን ስለሆነ የቀን ክሬም ነው የምቀባው። ክሬሙ ደግሞ ምንም ነገር የሚጨምረው ነገር የለም። በነገራችን ላይ ሽታ አይጨምር፣ color አይጨምር፣ color ም ሽታም አይጨምርም። ምንም አይነት color ም አይጨምር፣ ሽታም አይጨምርም። ለማንኛውም ቆዳ የሚሆን ሽታ የሌለው በተፈጥሮ ቅመም የተቀመመ ሲሆን ለህፃናት፣ እኔ አሁን ለህፃናት የሚሆን የፊት ክሬም ነው የምገዛው። የፊት ቅባት ክሬም ወይም ደግሞ የፊት ክሬም፣ አዎ ክሬም፣ የፊት ቅባቶች ነገሮች፣ ክሬም ማለት ቅባት ማለት ነው። Oil ማለት ደግሞ ዘይት ማለት ነው። የፊት ቅባት ነው የምገዛው። ለምንም ነገር፣ ምንም አይነት ነገር፣ ይቅርታ፣ ምንም አይነት ነገር ሽታ የሌለው፣ ምንም አይነት ነገር ኬሚካል የሌለው፣ የሚጨምርልን color የሌለው፣ color አልባ፣ ሽታ አልባ፣ የተፈጥሮ ለማንኛውም ፊት የሚሆን ማለት ነው። ለማንኛውም ፊት የሚሆን ቅባት እንደምትመለከቱት አሁን ፀጉሬ አልተስተካከለም። እንዳያችሁት እኔ በማንኛውም የፀጉር style ላይ ሆናችሁ ማማር እንደምትችሉ ለማሳየት ስለሆነ ፀጉሬን አላስተካከልኩትም። እንደምትመለከቱት አሁን በጣም ቆንጆ አሪፍ መስሏል። ይኸው እንደምታዩት ፊቴ ጥርት ብሏል። እንደምታዩት ፊቴ ጥርት ብሏል። ወደ አገጭ አካባቢ ላይ አላረኩም። እዚህ አካባቢ ላይ ይሄ የፊት እንትን ነው፣ የፊት ቅባት ነው። በቃ ምንም የሚጨምረው ነገር የለም፣ ሽታም የለውም። በቃ ቅድም ቆዳዎቻችንን ከላይ ያሉትን ያልተፈለጉትን ቆዳዎች ግፍፍ አድርጎ ወሰደልን አይደለም እንቁላሉ። ያረጁትን ይሄ የተጨማደዱትን ቆዳችንን ውጥር አይደለም ስራው፣ እሱ ውጥር ሲያደርግልን እኛ ደግሞ ከላይ እንትን ማለት አለብን፣ ማገዝ አለብን ቆንጆ እንድንሆን። አሁን ቅንድቤን እኳኳላለሁ። አሁን ቅንድቤን አልተኳልኩም፣ እንደምታዩት ኩል የለውም፣ የራሴ ፀጉር ነው። ታችም አልተኳልኩም። Of course ታጥቤያለሁ፣ አይታችኋል። እና አሁን ብኳኳልበት ምን ልመስል እንደምችል አብራችሁን ጠብቁኝ። ኩሌን አምጥቻለሁ። እንደምታዩት ተመልካቾቼ እኔ ቀይ ስለሆንኩኝ brown ነው የምጠቀመው። የምታዩት ከሆነ brown ነው፣ ጥቁር አይደለም። ጥቁሩ ይሄ ነው። ጥቁሩ ይሄ ነው፣ ይታያችኋል። ጥቁሩ ይሄ ነው። ጥቁር ለቀይ ሰው ላይ አይሆንም። ለቀይ ሰው brown ቡናማ ነው መደረግ ያለበትና በዛ በመስታወት ልቀባ። እኔ ለመኳል እንዲመቸኝ እንደዚህ ነው የቀረጽኩት። አንሻፍፌ ነው የቀረጽኩት። ለመኳል እንዲመቸኝ እንደዚህ አድርጌ ልጥፍ አድርጌ ለመውሰድ እንዲመቸኝ እንደምታዩት አያችሁ። በስልኩ እያየሁ ከሆነ አሳስታለሁ ማለት ነው። ከዛን ጥቁር ደግሞ አይኔ ስር አይናችሁ ስር ትቀባላችሁ። አይኔን ከስር ተኩዬ ጨርሻለሁ። እንደምታዩ በነገራችን ላይ መኳል ግድ አይደለም። ቅድምም አይታችሁኛል አለ ሳልኳልም አይታችሁኛል። ከፈለጋችሁ የቱ ነው የሚሻለው ተኩዬ ወይስ ሳልኳል የሚለውን ኩል ደግሞ ይሄ ከአይናችሁ ጭራና ከቅንድባችሁ ሽፋን ጋራ ስለሆነ ምንም ፊታችሁ ጋር የሚያመጣው side effect ወይ ደግሞ ፊታችሁ ላይ የሚያመጣው ጉዳት የለውም። አይንን መኳል ምናልባት ጭራችሁ የአይናችሁ ሽፋን የአይናችሁ ጭራ የሚረግፍ ከረገፈ ነው እንጂ ፊት ላይ የሚያመጣው ነገር የለም። ግን የሆነ አንዳንድ ጊዜ ማስካራ እንደዚህ አይነት ነገር ስንጠቀም አይናችን ቦግ የማለት ባህሪ፣ አይናችን ደግሞ ቦግ ሲል የሆነ ውበት ጨመር የሚያደርግልን ነገር አለና እንደምትመለከቱት አሁን 21 ደቂቃ እንግዲህ ሰው ለራሱ በቀን ውስጥ ከ12 ሰዓት 21 ደቂቃ ለራሱ ብቻ ቢወስድ ጥሩ ነው። አንዳንዴ እኮ ከዛን ከንፈራችንን የብዙ ጊዜ ቀይ እወዳለሁ። ቀይ ሊፕስቲክ ነው የምጠቀመው። ሊፕስቲክን ተቀብቼ ጨርሻለሁኝ። የምወዳችሁና የማከብራችሁ ፎጣውን አሁን አስቀምጠዋለሁኝ። ጨርሻለሁ። ፎጣውን ሰቀልኩት። እንደምታዩኝ በአንድ እንቁላል በ21 ደቂቃ ውስጥ እንደዚህ ጭርስ አድርጌ ከዛ በኋላ እንደፈለጋችሁ style ፀጉራችሁን አስይዛችሁ ከፈለጋችሁ ብትን አድርጋችሁ ከፈለጋችሁ እንደፈለጋችሁ አድርጋችሁ የፈለጋችሁትን አይነት አለባበስ ለብሳችሁ ወጣ ማለት ትችላላችሁ። የፊታችሁ ቅርጽ እንዲያምር baby hair ኣችሁ እነዚህ ትንንሽ ፀጉሮችን ወደፊት ደፋ ደፋ ቢደረጉ እንደዚህ ሆነን ብንወጣ በጣም ደስ ይላል። እንደምታዩት ምንም አይነት ሜካፕ የለውም፣ እንዳሳየኋችሁ ነው። ፀጉሬንም እንደዚህ አድርጌያለሁኝ። ይጠቅማችኋል ብዬ ተስፋ አደርጋለሁ። እኔ መቅደስ የአፈሻ ማሞ ልጅ ነበርኩኝ። የ YouTube ቻናሌን subscribe፣ like፣ comment አድርጉ። ለራሳችሁ 10፣ 15፣ 20 ደቂቃ ሰጥታችሁ ውበታችሁን አስተካክሉ። ከምንም በላይ ደስተኛ ሁኑ። የሆነ ያልሆነውን ኬሚካል አትጠቀሙ። ይሄ ይሻላል ሲሏችሁ ያገኛችሁን አትጠቀሙ። በዚህ አጋጣሚ የፀጉር ቅባትና የእጅ ክሬም ተሳስታችሁ ለፊታችሁ ቆዳ እንዳታስነኩ። በተረፈ ከመድኃኔዓለም ጋር ከእግዚአብሔር ጋር እንደዚህ አድርገን ራሳችንን ብንጠብቅ የተሻለ ቆንጆና በራስ የምንተማመን ጥሩ ሴቶች እንሆናለን። ያለ እድሜያችን አንወድቅም። በእድሜያችን of course ማንም ሰው ወንድም ሴትም ማንኛውም ሰው በእድሜው ያረጃል። ነገር ግን ካለ እድሜ ማርጀትንና መበሰቋቆልን እንደዚህ አድርገን እንከላከል። ከተመቻችሁ like አድርጉ፣ subscribe አድርጉ፣ ለጓደኞቻችሁ አካፍሉ፣ share አድርጉ። ካልተመቻችሁ ደግሞ dislike አድርጉ። Comment ኣችሁ ግን አስተማሪ ነው፣ ጠቃሚ ነው እና ጥያቄ ካላችሁ፣ comment ካላችሁ፣ አስተያየት ካላችሁ ጻፉልኝ። ጥያቄ ካላችሁ ጻፉልኝ። የባለፈው ቪዲዮ ላይ ያሳየኋችሁ ኒቪያ ክሬም ይሄንን ደግሞ ስለዚህ እየጠየቃችሁኝ፣ አዎ ለ24 ሰዓት አገልግሎት ነው የሚጠቅመው ይላል። ለ24 ሰዓት አገልግሎት እስከጠቀመ ድረስ ፀሐይ የለ፣ ብርድ የለ፣ ማታ የለ፣ ቀን የለ፣ ለማንኛውም ሰዓት ይሆናል ማለት ነው። ከላይ ግን ደርባችሁ አሁንም ከእንቁላሉ በላይ ከታጠብኩኝ በኋላ የደረብኩት ክሬም የራሴ የፊት ክሬም ነው። የፊት ክሬም ማለት ሽታ የሌለው ውሃ የው በቃ ምንም አይነት ሽታ የሌለው ለማንኛውም የፊት ክሬም የሚሆን ወዝ እንዲኖረን ቀባቀባ ብለን የምንወጣውን አይነት ነው። ካልሆነም ደግሞ እንቁላሉ ምንም ችግር የለም። በእንቁላሉ ላይ ምንም አለመደረብ ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ። እስከሚቀጥለው ቪዲዮ ድረስ ደህና ሁኑ። Like፣ subscribe ማድረጋችሁን ቀዩን መጫናችሁን የደወል ምልክቱን መጫናችሁን እንዳትረሱ። በጣም ነው የማከብራችሁ የማመሰግናችሁ። ሰዓታችሁን ሰውታችሁ ቁጭ ብላችሁ ስለምትከታተሉኝ ለራሴ የምጠቀምበትን ይጠቅማችኋል ብዬ አቅርቤላችኋለሁ። ከጠቀማችሁ ተጠቀሙበት፣ ካልተጠቀማችሁ አትጠቀሙ። ካልጠቀማችሁ አትጠቀሙ። እወዳችኋለሁ። በተረፈ እኔ አሁን እንግዲህ አንተ ጎንደሬ ልል ነው፣ ሽክ ብያለሁ፣ ልወዛወዝ ነው ማለት ነው። በህይወታችን ደስተኛ ስንሆን መልካችን ቆንጆ ይሆናል ማለት ነው።